ብር ሲበዛ
ድሮስ ያለፈው ይምጣ።
እዛን ወቅት ላይ
ሀገር ፍቅር ቲያትር ቤት ከጡረታ የተገለሉ ወይም ከጡረታ ከ payroll ላይ ይላል ኪያ ነበር መድረክ ከ payroll ከመፈረም ላይ ነው የተነሱት እንጂ ሀገር ፍቅር ቤታቸው ነው፣ ሀገር ፍቅርን ያገለግላሉ የሚል ሀሳብም ሰምቻለሁ። ደስ የሚል ነው። ምን ስሜት ፈጠረባቸው? አብረን ነበርና ደስ የሚል ጊዜ ያን ነበር።
በጣም።
በጣም በጣም ደስ ይል ነበረ። በጣም ከሚገባ የዛ ጊዜ ድባብ ሁሉ አይተኸው እንደሆነ አንተም ተደስተህ ነበር ስታይ ነበር።
በጣም።
እና በጣም ደስ ይል ነበረ። አሁን በለጠ ሁሉ አስተናጋጅ ነበረ ወዲያ ወዲህ።
ታመሙ ሲባል ሄዶ የመጠየቅ ነገሩ ራሱ አሪፍ አልነበረም። እነኛ ደግሞ በጡረታ የተገለሉት ሰዎች ደግሞ ውስጣቸው የሚቀረው ስሜት ጥሩ አልነበረም። በተለያየ አጋጣሚ ስታገኛቸው እኛ ይህን ያህል ዓመት አገልግለን ሰርተን ለዚህ ቤት እንዲህ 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 አድርገን ጡረታ ስንወጣ ግን ተጣልን፣ ማንም ዞር ብሎ አያየንም ምናምን የሚሉት ነገር አለ።
ልክ ነው። በጣም
በተለያየ ጊዜ complain ሲያደርጉ ትሰማለህ። ሰው እንደ አዲስ የመወለድ ያህል ስሜት ነው። ይሄ የኔ ክብር ነው ነበር ያለ ሀና ስትል የነበረው። ዛሬ ነው ሀገር ፍቅር ያከበረኝ፣ ዛሬ ነው የተከበርኩት። አቤንም ስታየው በቃ ያ የአቤ ቀልዱ ጨዋታው ምናምን ምናምን እንዳለ ሆኖ ከእንባው ጋር ይታገል የነበረውን ነገር ያው እኛ ስናየው የምናውቀው ብዙ ነገር አለ እና የእያንዳንዱን ሰው ስሜት የነካ ነበር። ሁሉም ሰው ያገለገለበትን ዘመን፣ የኖረበትን እድሜውን፣ ጊዜውን፣ ወጣትነቱን ምናምን ምናምን ጨርሶ በእንደዚህ አይነት ክብር በካባ በጣም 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 ሁሉም
ደስ ይላል። አከባበሩ በራሱ ግን አቤ ምን አለ፣ ኪያ ምን አለ መሰለህ፣ መድረክ ሲመራ 27 ዓመቴ ነው ብሎ ስንት ዓመት ሲያጭበረብረን ነበረ።
አቤ
በስንት መከራ 30 ገባልን አቤ። እና አቤ መጥቶ ሰላም ሲለን ምርጫውማ ተጭበርብሯል፣ ምርጫ ቦርድ ይዟል።
አዎ፣ ምንድነው መሰለህ አቤን በጣም እንትን የምታደርገው ምንድነው፣ እውነት ነው ኪያ እንዳለው ታዛዥ ነው፣ ቀና ነው። በጣም ሰው ሁሉ ሰው አክባሪ ነው እና በጣም ዘፋኝ ነበር።
ሙያተኛ ድምፃዊ ነው፣ ተዋናይ ነው።
እኛ እኮ እየዘፈንን እኮ እሱ እየዘፈነ የእኛ እንደንስ ነበር።
እንዴ በጣም።
አቤ በጣም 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 ጥሩ ሰው ነው እና ለአቤ ይሄ ነገር ሲያንስ ሆኖ ነው የምልህ።
ዘመናዊ ክፍልን ስናነሳ ደግሞ በዋነኝነት የተለያየ ጎራ ነው በልብ የምትወዱት ብትገልጿቸው ብለን ምናስ ከድርን እስቲ ጤኔን ፍቄ ትገልጽልኛለህ።
እንግዲህ እኔ ስለ ከድር እንዴት እንደምናገር አላውቅም። ከድር ማለት በጣም ትልቅ ሙያተኛ ነው። የእውነት የልብ ሙያተኛ ነው ከድር። እንደዚህ ከድርን በቃላት መግለጽና ማስቀመጥ ለእኔ ይከብደኛል። ምክንያቱም እንደ ወንድም፣ እንደ ጓደኛ፣ እንደ አለቃ፣ እንደ ምናምን፣ እንደ ብዙ ነገር ከድርን አውቀዋለሁኝ። እኔም ወደዚህ ሙያ ገና ለመጀመሪያ ጊዜ ስመጣ ከተቀበሉኝ senior ተወዛዋዦች መሀል አንዱ ነበር። Even በወቅቱ በሌላ አለቃም ቢሆን ነው የምልህ። ከድር በጣም ያለውን እውቀት share የሚያደርግ ነው። የፈጠራ ሰው ነው። ጥሩ ጥሩ ወዳጅ ነው። ጥሩ ጓደኛ ነው። መካሪ ነው። Especially ወደ ከታች ወደ ላይ ስትመጣ እሱ የያዘውን ነገር ይሄ እንደ chain የሚተላለፍ ነገር አለ። አሁን በእኛ ጊዜ ነው እሱ ነገር የተቋረጠው ይመስለኛል። I don't know፣ ግን እዛ ጋር እንዲህ ተያይዘህ እየተቀባበልክ የምታልፈው ይሄ ethics ኡ ላይ፣ ስነ ምግባሩ ላይ፣ ሙያው ላይ፣ ስለ ዲሲፕሊን፣ ስለ ምናምን እንዲህ እንዲህ አይነት ነገሮች ላይ በቃ በደንብ አድርገው ነው shape የሚያደርጉ፣ የሚያንጹ በዛ ጊዜ የነበሩት። Not only ከድር ብቻ ሳይሆን እነ ገነት ካሳሁን፣ ፍሬህይወት ባህሩ፣ ዘነበች ጌታሁን፣ አጼነሽ፣ አዜብ በላቸው፣ she's my very best friend። ደግሞ አንድ ቅጥር ነን። እኔን በ6 ወር እኔ እናንተን ይቀድሙናል።
እሷና ሙሉነሽ እነሱ በቃ እንዲህ እንትን የምትለው ነገር በጣም strong ነው። ያው ከድር በጣም ሙያተኛ ነው። የሚሰጥህን ነገር የማይሰስት፣ ይሄ ተንኮል የሌለበት አለ። አንዳንድ ጊዜ ስታስብ ብዙ ነገሮችን የምናውቃቸው እንትን የማንላቸው የማናወራቸው ነገሮች አሉ አይደለም። ግን ከእነኛ ነገር ሁሉ free ሆነ specially አንድን ሙያተኛ ቀርጾ አንጾ በራሱ በሁለት እግሩ እንዲቆም የሚያደርገው ነገሩ ከድርን ለኔ ትልቅ ትልቅ ቦታ እንድሰጠው የሚያደርገኝ ሰው ነው። ሙያተኛም ነው ከድር።
በዛው አያይዘህ ኦዳንስን እስቲ ግለጽ።
አዎ፣ እንግዲህ ኦዳንስ እኛ ስንቀጠር already ተሰርቷል።
ተሰርቷል።
መድረክ ላይ እየታየ የነበረ ዳንስ ነው። ኦዳንስን ስናየው እንግዲህ እኛ አሁን እንደ በወቅቱ choreography ውም ሲሰራ ምናምንም ሲባል እኛ አልነበርንም። ይህ ከመሆኑ አንጻር ከዛ በፊት የነበረውን ነገር አናውቀውም። ያው በንግሪ በወሬ ወሬ በመስማት ደረጃ የምንሰማውን ነገር ነው የምናውቀው። ግን ከድር በጣም multi talented የሆነ ሰው ነው። ከድር ይመስለኛል አንዳንድ አለመግባባቶች ነበሩ ብቻ ይሆናል እንዲህ detail ነገሮቹ አስፈላጊ ባይሆኑም ነው የምልህ። እና nobody ሌላው የውዝዋዜ ክፍል አባል ባላወቀበት፣ ባልገባው፣ ባልተረዳው መልኩ እዛ ጋር የነበረውን አለመግባባቶች ምናምን ምናምኖችን በዳንስ ነው፣ storyteller የሆነ ዳንስ ሰርቶ ነው ያመጣው። ኦዳንስን ዳንስ እንዲህ ነው፣ ስሜት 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 ነው ዳንስ። ይህንን ዳንስ everybody choreography ውን አጥንቶ perform እስኪደረግ ድረስ ማንም ሰው የሚያውቀው ሰው የለም። ጤና ያለ ጤና ምክትል ውዝዋዜ ክፍል ኃላፊያችን ነበር።
አይ መጀመሪያ ነበር።
ኪያ ነበር መጀመሪያ እኮ፣ ምክትል ሆኖ ኪያ ዋና ትረሳለህ እንዴ? አረጀ። Okay።
ገንዘብ ሲበዛ
አይደለም፣ ብር ሲበዛ እና ጤና ተጠራጥሮ ገብቷል። ይሄ በዚህ ጋር የነበረውን ነገር እዚህ ጋር ሴቶቹን እዛ ጋር ሲያመጣ ዳንስ እንዲህ ነው፣ ስሜት ነው እንጂ እንዲህ እንዲህ አይነት ነገር አይደለም። እዛ ጋር ሊፈጠር የተሞከሩትን ነገሮች ዳንሱ ብቻ ስታይ ሆኖ story ይነግርሃል። ጤንዬ ከጥግ ሆኖ አየ፣ ለሁሉም የሰጠውን እንትን አየ አየና ቆይ ቆይ እኔ እዚች ጋር ኬጄስ ኬጄስ ነው የምንለው ከድር ኬጄስ፣ እኔ እዚህ ጋር አስታራቂ ሆኜ አሁን እዚህ ጋር ያለው ምናምን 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 አለ አይደለ? የምታየው እዚህ ጋር የሆነው ጤንዬ ሲያወራ እንዲህ ነው የሚያወራው። እዚህ ጋር እንትን ያለው ነገር፣ እዚህ ጋር የመጣውን ነገር እዛ ጋር እቺ ታዲያ ይሄ ሁሉ አንድ አስታራቂ እኮ ያስፈልጋል። እና ይኸው ታም የሚልበት ቦታ ላይ ተንሸራቶ ገብቶ ምናምን እጁን እንዲያደርጎ ምናምን ምናምን አድርጎ ያን አለመግባባት ምናምን በዳንስ በ choreography ሰላም ፈጥረው ሁሉም በ group ደንሰው ነው የሚያልቀው ዳንሱ። ጤንዬ አስታራቂ ልሁን ብሎ እጁን አውጥቷል። Finally ካለፈ በኋላ ይሄ እቺኛ part ላይ እዚህ ጋር እኮ እንዲህ እንዲህ የሆነች እኮ እቺ ነገር ናት፣ እንዲህ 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 ናት፣ እንዲህ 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 የአንዳንዱን detail ነገሮችን እንዲያውቁ ሲያደርጋቸው ሁሉም በድንጋጤ ነው እንትን ያሉት። That much power ያለው ሰው ነው።
በጣም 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 እኔም በጣም አዎ ለመሰለ
በጨዋታም ደግሞ አንደኛ ነው።
በስመ አብ።
ሚሊዮን አንዴ ጅንስ ሱሪ አድርጎ ቱታ ሲደርብ የኔ ወንድም ይሄ ገራጅ ነው እንዴ? ገራጅ ነው አሁን እሱ ወርዶበት ሰዓት።
በሁለተኛ ደረጃ ደግሞ በጣም እንትን ምናለ ጤንዬ።
ጤንዬ።
ጤንዬ ሙዚቀኛ ነው። ሙዚቃ በጣም ይቀምራል። የያሬድም ምሩቅ ነው። እንደገና ዳንሰኛ ነው። እያንዳንዷ ሙዚቃ የምታልፍ ነገር የለችም እሱ ጋር። ያው አንዳንድ ጊዜ አንድ ጊዜ ምን ተፈጠረ መሰለ፣ የሆነ ሙዚቃ ሰጡንና ሙዚቃ ሰጥተው ቀርጸን ከጨረስን በኋላ ልክ አሁን እንስራ ተብለን ሙዚቃውን ታቆምና እዚህ ጋር ከዚህ ቀጥሎ ከዚህ ቀጥሎ ከዚህ ቀጥሎ ትልና ታቆማለህ። የተወሰነ verse ትሄድና ትሰራና እንደገና እሺ አሁን ደግሞ ከዚህ ቀጥሎ ትላለህ። አሁን ነካውና play ዘፈነ ዘፈነ ዘፈነና ልክ ሁለተኛ እዚህ ጋር ወደ ሁለተኛው እንሂድ ተብለን ጠቅ እናደርገዋለን። ወሬ ደምስሶታል። አንተ እዚህ ጋር፣ አንተ እዚህ ጋር፣ አንተ እዚህ ጋር ምናምን ነገር ይላል። ጩኸት ብቻ ሆነ እንዴ ለካስ ደምስሼዋለሁ።
Mind እንግዲህ ሙዚቀኞች በስንት ጦርነት ነው አንድን የተዘጋጁበትን ነገር record አድርገው የሚሰጡ። ገና እንደመጣ ገና ሁለት step እንኳን ሳናጣ ያው pause እያደረግን ነው ዳንሱን እንሰካበታለን ሙዚቃው ላይ፣ ከዛ እየለቀቅን ምናምን፣ ለካ pause አደርጋለሁ ብሎ እሱ መደምሰሻውን ነክቶታል። Play ያደርጋል ወሬ።
ወሬ እንዳለ።
በኋላ ተመልሰን መተናል። ወደ ጨዋታችን ልግባ።
የእውነት ነው።
በሊ አገር ፍቅር ዋናው በር ዝቅ ብሎ ኢትዮጵያ ንግድ ባንክ ብር ያስቀምጣል ሲባል እኮ ነው። አንዴ ጥበቃው
ጥበቃው እንቅልፍ ይዞት ነው።
ተነሳና
ብር አዎ፣ ብር ትተህ እና እንደውም ለ fun አንድ ነገር ልንገርህ፣ እንትኑ ተቦርቡሯል የባንክ ቤቱ ግድግዳ። ስራ አስኪያጅ ምንድን ነው? ምንድን ነው?
ማን የቦረቦረ?
ሲሚንቶ አታችሁ ነው እና
ምን እፈልጋለሁ መሰለህ አሁን
ቆይ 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 ቆይ።
ያስተምራል።
እኮ ያስተምራል ግን
እሳት እና ነዳጅ በአፍ ተይዞ ፍ የሚባል
በስመ አብ፣
ፍቃዱ።
በስመ አብ፣ ይኸውልህ።
No, no.
አንተ ዝም በል።
ይበራል። በቃ ይሄ እኮ Already ያለፈ ነው።
አንተ ዝም በል፣ ይሄ ጨዋታ ነው።
ምን ሆነ መሰለህ፣ ለአዲስ ዓመት ክረምት ላይ ለአዲስ ዓመት ያው ረጅም የ training ሰዓታችን ነው። ክረምት ወቅት ተወዛዋዥ ቲያትር ቤቶች ስራ የሚበዛባቸው ለእንቁጣጣሽ የሚዘጋጁበት ጊዜ ነው። በዛን ወቅት ላይ የዛን ጊዜ እኔ፣ ፍቃዱ፣ ከድር አንነጋገርም፣ ጸበኞች ነን፣ አንነጋገርም። እነሱ ይነጋገራሉ እና ያው በስራ ነው ስልህ እንደዚህ ስር የሰደደ ምናምን ምናምን ነገር አይደለም።
በስራ ነው።
ወቅቱ ያለ መግለጽ ነው። እና ከድር አንድ የሆነ ለየት ያለ talent show አይነት ነገር ለማዘጋጀት ያው ከድር በጣም የፈጠራ ሰው ነው።
አይተኛም።
Most መጀመሪያ አካባቢ ትንሽ አንግባባም ነበር ከከድር ጋር። በኋላ ነው እንትን እያለን የመጣ ነውና ከኔ ጋር አንነጋገርም። ያው የአዲስ ዓመት ስራ rehearse ተደርጎ አልቆ ምናምን ምናምን ልብስ ግምጃ ቤት ሄጄ ልብስ የምናወጣበት ጊዜ ነው። Final rehearsal አለ፣ በልብስ የምንገመገምበት የግምገማ ወቅትም ነው እና